ሁለተኛው ትምህርታችን የሚገኘው ከመጽሐፈ ኢዮብ ምዕራፍ 3 ቁጥር 23 ላይ ነው። ቃሉም እንደዚህ ይላል፣ መንገዱ ለተሰወረበት ሰው እግዚአብሔርም በአጥር ላጠረው ብርሃን ስለምን ተሰጠ?
በሐሩር አልፈናል፣ ቁርም አልፎናል፣ ክፉ አንሸራቶን ወድቀን ተነስተናል። እግዚአብሔር ይመስገን ኢየሱስ አግዞናል፣ ሁሉን ድል አድርገናል። በሐሩር አልፈናል፣ ቁርም አልፎናል፣ ክፉ አንሸራቶን ወድቀን ተነስተናል። እግዚአብሔር ይመስገን ኢየሱስ አግዞናል፣ ሁሉን ድል አድርገናል። በብርዳማው ሀገር ውርጩ እንዳይገርፈን የማያረጅ ሸማ ኢየሱስ አለበሰን፣ ኢየሱስ አለበሰን። በሐሩር አልፈናል፣ ቁርም አልፎናል፣ ክፉ አንሸራቶን ወድቀን ተነስተናል። እግዚአብሔር ይመስገን ኢየሱስ አግዞናል፣ ሁሉን ድል አድርገናል። ሰባት ጊዜ ወድቀን ሰባት አንስቶናል። በምዕራፍ በመዝገብ ሁሉንም ቀምሰናል፣ ሁሉንም ቀምሰናል። በሐሩር አልፈናል፣ ቁርም አልፎናል፣ ክፉ አንሸራቶን ወድቀን ተነስተናል። እግዚአብሔር ይመስገን ኢየሱስ አግዞናል፣ ሁሉን ድል አድርገናል። ባርነት አይተናል፣ ሌሊት ተጉዘናል፣ እንቅፋትም መጥቶን ቁስል ቀዝቅዞናል፣ ቁስል ቀዝቅዞናል። በሐሩር አልፈናል፣ ቁርም አልፎናል፣ ክፉ አንሸራቶን ወድቀን ተነስተናል።
ትግል የሞላበት ሕይወት ለምን እንኖራለን?
ሁሉን ድል አድርገናል። ውርደትን ክብርን ነፍሳችን አውቃለች፣ በኢየሱስ ብዙ አይታ እርሱ ላይ ቆማለች፣ እርሱ ላይ ቆማለች። በሐሩር አልፈናል፣ ቁርም አልፎናል፣ ክፉ አንሸራቶን ወድቀን ተነስተናል። እግዚአብሔር ይመስገን ኢየሱስ አግዞናል፣ ሁሉን ድል አድርገናል። ታርዘን አይተናል፣ ሌሊት ተጉዘናል፣ እንቅፋትም መጥቶን ቁስል ቀዝቅዞናል፣ ቁስል ቀዝቅዞናል።
በሕይወታችን ውስጥ አንዳንድ አስቸጋሪ ሁኔታዎች ሲገጥሙን ለምን በሕይወቴ ይሄና እንዲሁም ያ ደረሰብኝ፣ ለምን ለምን ይሄስ እንዴት ሊሆን ቻለ በማለት የጠየቅንባቸው ጊዜያቶችና ወቅቶች ብዙ እንዳሉ እናምናለን። ጥያቄዎቻችን እውነትነት ያላቸውና ከውስጣችን የፈለቁ ስለሆኑ በወቅቱ ሊጠየቁ የሚገቡ ጥያቄዎች ናቸው። ይህን የመሰለ ጥያቄ በመጠየቃችን ልናፍርበት የማይገባን ትክክለኛ ጥያቄ ነው። እንዲያውም ለጠየቅናቸው ጥያቄዎች አግባብ ያላቸው መልሶች ጭምር ልናገኝላቸው የሚገቡ ናቸው። ችግራችን ግን ለእነዚህ ጥያቄዎች ትክክለኛ መልስ ሊሰጡን የሚችሉ እውነተኛነታቸውን ፍጹም የማንጠራጠረው ሰውም ሆነ ሁኔታዎች ከየት ይገኛሉ በሚል ነው። እርግጥ ነው እነዚህ ጥያቄዎች ከሰዎች አፍ የሚፈልቁት ችግር፣ መከራ፣ ሐዘን እንዲሁም አንዳንድ የማይፈለጉ ሁኔታዎች ሲደርስባቸውና ሲያስጨንቃቸው ነው። ቀደም ሲል ካሉበት አሳዛኝ ሁኔታዎች ራሳቸውን ነፃ ለማድረግ አስጨንቆና ወጥሮ ከያዛቸው መከራ ለመላቀቅ በሰው አቅም ሊደረጉና ሊሞከሩ የሚችሉትን ሁሉ ካደረጉና ከሞከሩ በኋላ መውጫ ቀዳዳ ሲያጡ እጃቸውን አጣምረው አንገታቸውን ደፍተው ይሄ ለምን በሕይወቴ ደረሰብኝ? ለምን ይሄ በእኔ ላይ ብቻ ሆነ? በማለት ጭንቀታቸውን መተንፈስ ይጀምራሉ። የሚጠብቁትን መልስ ከውስጣቸው የሚወጣውን ሳይሆን ምናልባት ከውጭ የሚመጣ እንዳለ በማለት ነው። ይህን የመሰለ ጭንቀት የሞላበት ጥያቄ የሚጠይቁ ሰዎች ጥቂቶች እንዳልሆኑ እናውቃለን። ስለሆነም በዚህ ሁኔታ ላይ መገኘት ደካማነት እንዳልሆነና በደረሰብን ሁኔታ ቁጭ ብሎ ስለ ራስ ማዘን ብቻ አለመሆኑን እንገንዘብ። አንዳንድ ሰዎች በዚህ ሁኔታ ላይ የሚገኘውን ሰው ተነስተህ አንድ ነገር አድርግ፣ ቁጭ ብለህ ለራስህ አትዘን፣ አታልቅስለትም፣ ይሄ ፍጹም ደካማነት ነው በማለት ለማጽናናት ይሞክራሉ። የኢዮብም ሚስት የባሏን ሁኔታ ተመልክታ ሀብትህን፣ ንብረትህን እንዲሁም ልጆቹን ሁሉ አጥተሃል። ይህም ሳይበቃ ይኸውና ሥጋ በቆሰልና በመግል ተመትቶ አመድ ላይ የተንከባለልክ ሥጋን በገል ታካለህ። እርግጥ ነው መከራህ የበዛና ብርቱ ነው። ታዲያ ማለዳ ማለዳ እየተነሳ የእግዚአብሔርን ስም እየጠራ ይሄ ለምን ደረሰብኝ እያልክ ታለቅሳለህ። እንግዲህ ወኔ ይኑርህና የክብር ሞት ሙት። የክብር ሞት መሞት እኮ ትልቅ ነገር ነው። ወንድ ነህና ቁጭ ብለህ አታልቅስ። ይህን ያደረገብህን አምላክ ስደብና ሙት በማለት የሚሰማትን ምክር ለባሏ ለመስጠት ሞክራለች። ቢሆንም ኢዮብ የሚስቱን ድምፅ ከመስማት ይልቅ በውስጡ ስር ሰዶ የገባውን የአምላኩን ድምፅ መስማትን መረጠ። አንዳንድ ሰዎች ለጥያቄያቸው ትክክለኛ መልስ በማጣታቸው ተስፋ በመቁረጥ የራሳቸውን ውሳኔ ይወስዳሉ። በቅርቡ አንድ ሰው ቀደም ሲል ከሚስቱ ጋር በነበረው ግጭት የተነሳ የ2ና የ4 ዓመት ሕፃናት ጥላበት ከሌላ ወንድ ጋር ኮበለለች። ከሁለት ልጆቹ አንደኛው መስማትና መናገር የማይችል ዲዳና ደንቆሮ ነው። ሌላው ደግሞ እንደዚሁ ጤነኛ አልነበረም። ይህ ሰው ለብቻው ኑሮ ጠበበበት፣ ግራ ገባው። ሰው በየቤቱ በዓሉን ከነቤተሰቡ ደስ ብሎት የሚያከብር፣ እርሱ ግን ለብቻው በሽተኛ ልጆቹን ይዞ መቀመጡ ተሰማው። ከዚህም በላይ ሚስቱ ጥላው ሌላ ወንድ ወዳ መሄዷ አንገበገበው። በመጨረሻም ከዚህ ሁሉ መከራ የሚገላግለውን ነገር ካወጣና ካወረደ በኋላ የተሻለ ነው ብሎ የሚያምነውን እርምጃ ወሰደ። ወደፊት ልጆቹ በስቃይ መኖር የለባቸውም ብሎ በማሰብ ይመስላል ሁለቱን ልጆቹን በሽጉጥ ግንባር ግንባራቸውን እያለ ከገደለ በኋላ በመጨረሻ ራሱን መትቶ ሞተ። ይሄ ዜና በሬዲዮና በቴሌቪዥን የተወራ ስለሆነ ይህን የሰሙ ሰዎች አንዳንዶች ጥሩ አድርገዋል ሲሉ፣ አንዳንዶቹ ደግሞ ያሳዝናል፣ ይህን ማድረግ አልነበረበትም የሚሉ አሉ። ይህ ሰው ይህ ለምን በእኔ ሕይወት ይህ ደረሰብኝ? እኔ ብርሃን ተሰጥቶኝ ለምን በጨለማ እሄዳለሁ? ለሚለው ጥያቄ ትክክለኛ መልስ ባለማግኘቱ ጥሩ ነው ብሎ የሚገምተውን እርምጃ ወሰደ። ቢሆንም ድርጊቱ አሳዛኝ ነበር። መጽሐፍ ቅዱሳችን ከዳር እስከ ዳር የያዘው በመንፈሳዊ ሕይወታቸው እንከን የሌለባቸው በሕይወታቸውና በአኗኗራቸው የላቁ ሰዎችን ታሪክ ብቻ የያዘ አለመሆኑን ስናነብ በጣም ደስ ይለናል። ይህ ባይሆን ኖሮ ራሳችንን ስንመለከትና ከእነርሱ ጋር ስናወዳድር ብቁ ሆነን ስለማንገኝ በክርስትና ሕይወታችን ተስፋ በመቁረጥ ወደ ኋላ በተመለስን ነበር። ነገር ግን ሰዎች ስለሆኑ መጽሐፍ ቅዱስ ድካማቸውንና ውድቀታቸውን፣ ሐዘናቸውንና ብሶታቸውን ጭምር ግልጥ አድርጎ ይነግረናል። ለምሳሌ ጳውሎስን የሚያክል ታላቅ መንፈሳዊ ሰው የምወደውን ትቼ የማልወደውን ሳደርግ ራሴን አገኘዋለሁ ሲል እንሰማዋለን። ጌታን በመውደድ ተወዳዳሪ የለኝም፣ ስለ እርሱ ሕይወቴን እሰዋለታለሁ በማለት ሲፎክርና ሲደነፋ የነበረው ጴጥሮስ አንዲት ገረድ አንተም ከዚሁ ሰው ጋር አልነበርክም ስትለው አንቺ ሴት የምትናገሪውን አታውቂም፣ እኔ ይህንን ሰው ፍጹም አላውቀውም ብሎ ሸምጥጦ ሲክድ እናየዋለን። በቅርቡም ሆኖ የክርስቶስን ታምራቱን ያየ፣ አብሮ የበላና የጠጣ፣ የተናገራቸውን ትንቢትና የተስፋ ቃሎችን ያዳመጠ ቶማስ ቁስሉን በዓይኔ ካላየሁ በእጄ ካልዳሰስኩ አላምንም ብሎ ሲጠራጠር እንሰማዋለን። ንጉሥ ዳዊትም በጭንቀት ውስጥ ሆኖ ዓይኖቼን ወደ ተራሮች አነሳሁ፣ ረድኤቴ ከወዴት ነው? ረድኤቴ ሰማይና ምድርን ከፈጠረ ከእግዚአብሔር ነው ሲል እንሰማዋለን። ንጉሥን የሚያክል በክብር ላይ ክብር ያለው፣ በሀብት ላይ ሀብት፣ በዝና ላይ ዝና ያለው እንዳይፈራ በግራና በቀኙ በሺህ የሚቆጠሩ ወታደሮች ማቆምና ማሰለፍ የሚቻለው ሰው ረድኤቴ ከወዴት ይምጣ ብሎ በጭንቀት ውስጥ ሆኖ ይጠይቃል ብለን መገመት ያስቸግረናል። ቢሆንም መጠየቅ ብቻ ሳይሆን የረድኤቱ ምንጭ ምንና ከየት እንደሆነ አወቀ። ኢዮብ መንገዱ ለተሰወረበት ሰው እግዚአብሔርን በአጥር ላጠረው ብርሃን ስለምን ተሰጠ ብሎ ጠየቀ። ኢዮብ በደረሰበት ችግር የተነሳ በሕይወት መኖር ትርጉም አልሰጥህ አለው። ለመሰቃየት ብቻ ለምን በሕይወት እንደሚኖር ግራ ገባው። በዚህ ሁኔታ ከመኖር ይልቅ ሕይወቱ እንዲያልፍ ቢደረግ ትልቅ የምህረትና የርኅራኄ ተግባር እንደተደረገለት እንደሚሰማው ያምን ነበር። በሕይወት መኖር ግሩምና ድንቅ ነው። ሆኖም አንዳንዴ ለምን ሕይወት ተሰጠን ብለን እኛም መጠየቃችን አይቀርም። ኢዮብ ለምን በሕይወት መኖር እንዳስፈለገ እንዲጠይቅ የተገደደበት ሁኔታዎች ገጥሞታል። ገደቡና መጨረሻው እስከዚህ ድረስ ነው ብሎ ከማይገምተው ታላቅ መከራ ውስጥ ገብቶ ነበር። ይህ ብቻ ሳይሆን ከሰውም ሆነ ከእግዚአብሔር የሚጽናናበት ምንም አይነት ነገር ይኖራል ብሎ አልገመተም ነበር። የሕይወቱ መንገድ የጨለመና የተሰወረ ነበር። ስቃዩም በምን ምክንያት እንደደረሰበት ለማወቅ አልቻለም። የተለየ ኃጢአት የሰራሁት አለ ብሎ የሚገምተውም ነገር እንደሌለ ተረዳ። እንዲሁም ከዚህ አሁን ከገጠመው መከራ ምንም አይነት በጎ ነገር እንደማይመነጭለት አምኖ ነበር። ምን ማድረግ እንዳለበትም አላወቀም። ትዕግስት ርቆታል። ጥበብና ዕውቀት ካለበት መከራ እንደማያወጡት ተገንዝቧል። ስለ ራሱ የነበረው ግምትና አስተያየት ፈራርሷል። ደስታን እጁን ዘርግቶ ለመጨበጥ እስከማይችልበት ድረስ ርቆት ሄዷል። አእምሮውም በጠለቀ ሐዘን ተሞልቶ መንገዱ ጨልሞበታል። የነገሩ አመጣጥና ሁኔታ ፍጹም ምስጢር ሆኖበታል። በወቅቱ ከዚህ ሁሉ ታላቅ መከራ የመውጫ መንገድ ይኖራል ብሎ አልገመተም ነበር። እኛም በመከራችን ወቅት ብርሃን ለምን ለእኔ ተሰጠኝ የሚለው ጥያቄ በመጥፎ መንፈስ የሚቀርብ ጥያቄ ሆኖ ከውስጣችን መፍለቅ ይጀምር ይሆናል። እንዲህ ከሆነ ጥያቄው መጥፎ ጥያቄ ነው። ይኸውም ከእግዚአብሔር ጥበብና ዕውቀት ይልቅ የሰው ጥበብና ግምት እንደሚበልጥ አድርጎ ያሳየናልና ነው። ሁኔታዎችን ለማወቅና በውስጣችን የተፈጠረው ብርሃን አለማወቃችን ይሸፍነውና ወደ ትልቅ ችግር ይጥለናል። ጥያቄያችን ወደ እግዚአብሔር በማተኮር መንገዱን እንድንመረምርና እንድንጠይቅ ያደርገናል። ይህም ብቻ ሳይሆን የእግዚአብሔር ፍርድ በአግባብና በትክክል እንዳልሆነ፣ ፍቅርና ርኅራሄ እንደጎደለው አድርገን እንድንመለከት ያደርገናል።
መከራው የበዛ ሆኖ ሰው በሕይወት ብዙ ዘመን ለምን ይቆያል ለሚለው ጥያቄ ጌታን ለማያውቁ ሰዎች አጥጋቢና ግልጽ መልስ መስጠት ይቻላል። ምንም እንኳን በምድር ሕይወቱ መከራ የበዛበት ቢሆንም የሕይወቱ ብርሃን ቶሎ እንዳይጠፋ የሚሆነው ዋናው ምክንያት ከምሕረትና ከርኅራሄው ብዛት የተነሳ ነው። አሁን ካለበት ስቃይና መከራ እጅግ በጣም የከበደ ወደ ሆነው መከራና ችግር እንዳይገባ በማሰብ ነው። ደህንነቱን ሳያረጋግጥ ለመሞት መመኘት ወደ ሲኦል ፈጥኜ ልግባ ብሎ መጠየቅ ነው። ይሄ መከራ ጌታን ከዚህ በፊት ለማያውቅ ሰው ወደ ንስሐ የሚጠራ የጌታ ፍቅር ያለበት ነው። እያንዳንዷ የመከራና የሐዘን ጅራፍ ወደ ጌታ ፊታችንን እንድንመልስ የምታደርገን ናት። አንዳንድ ሰዎች ሞት ከምድራዊ መከራና ችግር የሚያመልጡበት ድልድይ ይመስላቸዋል። እንዲያውም ከከፋና ከባሰ ትልቅ ችግር ውስጥ የሚያስገባቸው መሆኑን አይገነዘቡም። በሕይወታቸው ፍጹም የተዘጋጁ ስላልሆኑ መቃብር ወይንም ሞት እረፍትን አይሰጣቸውም። እንግዲህ በሕይወታቸው መከራ እንዲበዛባቸው ጌታ የሚፈቅደው ምናልባት ካሁኑ ስቃያቸው ይልቅ ወደፊት የሚጠብቃቸው ስቃይ ምን ያህል ኃይለኛና ከፍተኛ እንደሆነ ሊያሳያቸውና ሊያስገነዝባቸው ይሆናል። በዚህ ዓለም ላይ ለጥቂት ሰዓት ወይንም ወራት እና ቀናት የደረሰባቸውን ስቃይ መታገስ ካልቻሉ የዘላለም ስቃይማ ሲደርስባቸው እንዴት መታገስ ይችላሉ? ታዲያ ከስቃያቸው ብዛትና ከባድነት የተነሳ ቀደም ሲል ሞት ሲባል ይፈሩት የነበረውን አስፈሪውን ነገር አሁን ለማግኘት ከተመኙና ከናፈቁ ከዘላለምማ ስቃይ ለማምለጥ የቱን ያህል መንገድ ይፈልጉ ይሆን? እንግዲህ ሕይወቱ በኃጢአት ውስጥ ላለችና ጌታን በውስጡ ላላደረገ ሰው ከመከራው የሚያመልጥበትና የሚሸሸግበት ሞት ሳይሆን ምሕረቱና ይቅርታው ተወዳዳሪ ወደማይገኝለት አምላክ በመጠጋት ብቻ ነው። ከመከራና ከጭንቀት የሚዳንበት ቦታ ቢኖር መንግሥተ ሰማያት ብቻ ነው። ይሄም ስፍራ በጣፋጭነቱና በመልካምነቱ ሲኦል በአስጨናቂነቱ ካለው ዝና ይበልጣል። ወደዚህም ስፍራ ለመግባት የሚቻለው የራስን ደካማነት ተረድቶ በንስሐ ወደ ጌታ በመቅረብ ነው። ያኔም በመስቀሉ ስለኛ ሲል የፈሰሰው ደም ካለብን ኃጢአት ሁሉ ነፃ ያደርገናል። ሰው አመጣጡ ከየት እንደሆነ የማይታወቅ የሕይወት ማዕበል ሲመታው በአእምሮ የማያውቀው ግራ መጋባት ይደርስበታል። አእምሮ ከሚችለው በላይ ይጨነቃል። ከግራና ከቀኝ የሚወረወረው የጠላት ቀስት ልቡን እየሰበረ ይገባል። እንግዲህ ከዚህ ሁሉ መዓት ለማምለጥ ወደ ማን ይሮጣል? ማንስ ሊሸሽገው ይችላል? የማምለጫና የመሸሸጊያ ቦታ ክርስቶስ ራሱ ብቻ ነው። ይሄ ክርስቶስ እንደ ሰው ሆኖ ያጽናናል። ከሰው ኃይልም በላይ ኃይል ኖሮት ማዕበሉን ጸጥ ያደርጋል። በውስጣችን በመከራችን የእኛን ቦታ ተክቶ ራሱ ይጨነቃል። ከመለኮታዊም ቁጣ ነፃ ያወጣናል። በእርሱ ውስጥ ስንሸሸግ የሰይጣን ድንፋታ አይደርስብንም። ከእርሱ ጋር የጠበቀ ኅብረት ከመሰረትን ከፈተና ሁሉ በላይ እንሆናለን። ስለዚህ አንተ ረዳቴና መጠጊያዬ ነህ፣ በቃልህም ተማመንሁ እንዳለው ዳዊት እንደዚሁ እኛም እንበለው። እንግዲህ ወገኖቼ ቀደም ቀድሞ ጌታን አውቃችሁ አሁን የረሳችሁት ወይንም ከቀድሞ ሕይወታችሁና ፍቅራችሁ የቀዘቀዛችሁ ዛሬውኑ ፈጥናችሁ ወደ ጌታ ሽሹ። እርሱ ማንም ሊያጠቃው የማይችል ጋሻችን ስለሆነ የዓለሙ ሽንፍር እንዳይፈናጠቅብን ፈጥነን ከእርሱ ውስጥ ጠለላ እንግባ። ከምሽጉ ውጭ ሆነን ፊት ለፊት ብንቆም ምንም አይጠቅመንም።
ብዙዎች ስለዚህ ክርስቶስ እየተባለ ስለሚጠራው ምሽግ ብዙ ነገር ይሰማሉ፣ ግን ወደ ውስጥ ገብተው አያዩትም ወይንም አይቀምሱትም። ይሄ እንግዲህ ምን ያህል ትልቅ ሞኝነት ነው! አውላላ ሜዳ ላይ ለተኛ ሰው ጣራ ምኑ ነው? ወይንም ባህር ውስጥ ለሰመጠውና መውጣት ለማይችለው ጀልባ ምን ይረባዋል? እንደዚሁ ጌታ ምሽግ ነው የተባለውን ካልኖርንበት መኖሩና መሆኑ ለዚያ ሰው ምን ይጠቅመዋል? እንግዲህ ወገኔ፣ ወደ ጌታ በንስሐ ያልተመለሳችሁ ዛሬውኑ ወደ ጌታ ሕይወት ግቡ። መሸሸጊያ እንዲሆንላችሁ ጌታ ያዘጋጀላችሁ መንገድ ነውና ተጠቀሙበት። አለዚያ መሞቱና መሰቃየቱ ትርጉሙና ጥቅሙ አይገባችሁም። መንገዱ ለተሰወረበት ሰው እግዚአብሔርም በአጥር ላጠረው ብርሃን ስለምን ተሰጠ እስከ ማለት ድረስ ጌታን ያወቀና የቀመሰ ለምን ይሰቃያል? መልሱ አሁንም ግልጽ ነው። መከራችን አመጣጡ በውስጣችን ያለውን ማየትና ማወቅ እንድንችል ነው። በመከራችን ውስጥ በእኛነታችን ውስጥ ያለውን ታላቅ ነገር ለማየት ያስችለናል። የእጆቹ ስራ እንደሆነና በልጁ ደም እንደገና የገዛን የራሱ ልጆች እንደሆነን እንረዳለን። ስለሆነም ጌታ ምን አገባኝ፣ ምንም ሆነ ምንም አይነት መከራ ይድረስባቸው በማለት ዝም ብሎ አይቀመጥም። ይሄም ከምን ጊዜውም ይበልጥ ይገባናል፣ መረዳትም እንችላለን። መከራችን ይበልጥ ወደ ጌታ ያስጠጋናል። አንዳንድ እንቅፋቶች ሆን ብለው ወደ ጌታ ይገፉናል። ጨለማው ሲከበን ያኔ ጌታን ለመያዝ እጃችንን እንድንዘረጋ ይሆናል። በመከራችንም ልዩ ትዕግስትና ጸጋ ስለሚያበዛልን አንዳንዶቻችን ለሌሎች ምሳሌ እንድንሆን ያደርገናል። አንድ ሳሙኤል ሩትፎርድ የሚባል ታላቅ የእምነት ሰው እንደዚህ አለ። የውሃው እርጥበት ወደማይደርስበት ስፍራ ወደ ጌታዬ ክንፍ ሮጬ እገባለሁ። በክረምት ማዕበል ውስጥ እንኳን ብሆን ክረምቱ አልፎ በጋው ይመጣል ብዬ ጌታን ተስፋ ስለማደርግ የምስጋና መዝሙር ከአፌ አይጠፋም። በሲኦልም ሆነ ከሲኦል ውጭ የሚገኝ የጌታን ሥራ የሚያበላሽ በውስጥ ያለውን የደስታ መዝሙር የሚፈቅ ኃይል አይኖርም። ስለዚህ በጌታ ደህንነት ውስጥ ደስ ይበለን። እምነትን ልቡን የሞላው ሰው ዓይኑ እንባ አያቀርም ወይንም አንገቱን ሞት እንኳ ቢሆን አይሰብረውም ይላል ዳዊት። አቤቱ ነፍሴን ወደ አንተ አንስቻለሁና የሚሄድበትን መንገድ አስታውቀኝ። አቤቱ ወደ አንተ ተማጽኛለሁ፣ ከጠላቶቼ አድነኝ ብሎ ይጸልያል። መዝሙረ ዳዊት ምዕራፍ 143 ቁጥር 9። ሰው ካልፈራ አይሸሽም። ለመፍራትና ለመሸሽም በዚያው ያለውን ወይንም ሊመጣበት ያለውን አደጋ ማየት አለበት። ብዙዎች ግን የከበባቸው መከራ አይታያቸው። የአየሩ መበላሸት፣ የሁኔታዎች መለወጥ አይገባቸውም። አደጋ መኖሩን አለማወቅ ከአደጋ አያድንም። አለማወቅ የሲኦል ፍርሃት ሳይዛቸው ለመሞት ይደፍራሉ። ከብት በአጠገቡ ከሚግጠው ሳር በስተቀር በአጠገቡ ያለውን አደጋ መለየትና ማወቅ እንደማይችል እኛም በአጠገባችን ያለውን ችግርና መከራ ማየት ያስቸግረናል። በሌላ በኩል ደግሞ በራሱ ጉልበት የሚመጣውን ሁሉ ገጥቶ መቆምና ማሸነፍ የሚችል ከመሰለው ሮጦ አያመልጥም። ሁላችንም ኃጢአትን ማሸነፍ የማንችል ከድካም በስተቀር በግላችን ደካሞች መሆናችንን እናውቃለን። ያለፈው ውድቀታችን በራሳችን ብርታትና ጉልበት እንዳንደገፍ አስተምሮናል። እንግዲህ መከራችን የእኛን ደካማነት ስለሚያሳየን ወደ ጌታ እንድንጠጋ ያደርገናል። ኃይል የሌለን መሆናችንንም ስንረዳ ልዩ ኃይል ከጌታ እንቀበላለን። መከራችን እኛ ልንቋቋመው የማንችለው ኃይል በዙሪያችን እንዳለ ያሳየናል።
ይህን ካየን በኋላ በዓይን ጭፍን ከማንችለው ኃይል ጋር ለመጋፈጥ አንደፍርምና ፈጥነን ወደ ጌታ እንሸሻለን። አቅማችን ደክሞ ማምለጥ ከማንችልበት ደረጃ ከመድረሳችን በፊት እንግዲህ ፈጥነን መሸሽ በምንችልበት ወቅት ወደ ጌታ እንቅረብ። ብልህ ሰው ክፉን አይቶ ይሸሸጋል፣ አላዋቂዎች ግን አልፎ ይጎዳሉ ይላል ሰለሞን። ምሳሌ ምዕራፍ 22 ቁጥር 3። የእግዚአብሔር ሰዎች የሆኑ ሁሉ ከጌታ ውጪ ያሉ ምሽጎች ምንም ያህል ጠንካራ ቢመስሉም ዕድሜ የሌላቸውና የሚፈራርሱ እንደሆኑ ያውቃሉ። የሌላው ነገር ሁሉ መሰረት ሲናጋ ክርስቶስ ግን ጽኑ ሆኖ ይኖራል። ለዚህ ነው ዳዊት ጌታውን አቤቱ ወደ አንተ ጮኽሁ፣ አንተ ተስፋዬ ነህ፣ በሕያዋንም ምድር አንተ ዕድል ፋንታዬ ነህ ያለው። መዝሙረ ዳዊት ምዕራፍ 142 ቁጥር 5። ዳዊት ጺቅላግ የሚገኘው ምሽጉ በፈራረሰና ሰዎች ሁሉ በተነሱበት ሊወግሩትም በነበሩበት ወቅት ዳዊት በአምላኩ በእግዚአብሔር ልቡን አበረታ ይላል። መጽሐፈ ሳሙኤል ቀዳማዊ ምዕራፍ 30 ቁጥር 6። በመከራ ውስጥ ሲሆን ሸሽቶ ለማምለጥ የማይሞክር ፍጡር የለም። ቁራ ያባረራት አንዲት ርግብ ዘላ ከአንዲት ሴት ጉያ ውስጥ እንዴት እንደገባች መጽሐፍ አንብበናል። የደካሞች ትምክት ጠለላ አድርገው በያዙት ጉልበት ላይ የተመሰረተ ነው። ሞትና መከራ ሲያባርረው ለዚያ ፍጡር መጠለያ የሚከለክል ሰው ምን አይነት ጨካኝ ይሆን? እኛም በመከራችን በሐዘናችን ወደ እግዚአብሔር ጉያ ለመግባት እንሮጣለን። ባለው ፍቅሩና ኃይሉ ጠለላ ሊሰጠን በፈገግታ እንደሚቀበለን ምንም አይነት ጥርጣሬ የለንም። አንድ ዘመኑን ከጌታ ጋር ያሳለፈ ክርስቲያን ሊሞት ሲያጣጥር አንድ ክርስቲያን ሊጠይቀው ገባና ወገኔ ዛሬ እንዴት ነህ ብሎ ጠየቀው። ሰውየውም ፈገግ ብሎ ሲመልስለት ራሴን ምቾትና ልስላሴ ባላቸው ሶስት ትራሶች አሳርፌያለሁ። እነዚህም ትራሶች ወሰን የሌለው የእግዚአብሔር ፍቅር፣ ወሰን የሌለው ኃይልና እንዲሁም ወሰን የሌለው የእግዚአብሔር ጥበቦች ናቸው አለ። ይኸውም ሰው ንግግሩን በመቀጠል እባክህን በመጽሐፍ ቅዱስ ቋንቋ አነጋግረኝ፣ የጌታ ቃል ከሆነ ለማመን አያስቸግረኝም፣ እታመንበታለሁ። የሰው ቃል ግን ከሆነ አሞኛልና ልመነው ወይንስ አልመነው ብዬ ስለማስብ ይደክመኛል ብሎ አለው ይባላል። ይህ ሰው ወሰን በሌለው በእግዚአብሔር ፍቅር፣ በእግዚአብሔር ኃይል፣ በእግዚአብሔር ጥበብ በሕመም አልጋ ላይ ሆኖ እንኳን ቢሆን እረፍትን ለማግኘት እንደቻለው እኛም ደግሞ በእግዚአብሔር ላይ ራሳችንን እንጣል። በጦርነት ወቅት ከምሽጉ አጠገብ መቆም ከሞት አያድነንም። ውስጡ ዘለን ካልገባንና ራሳችንን ከዚያ ውስጥ ካልሸሸግን። ብዙ ክርስቲያኖች በስሜታቸው ራሳቸው ሰርተው ባገኙት ነገር ውስጥ መታመንን ይመርጣሉ። እንደዚሁ ማድረግ ራስን ከክርስቶስ በፊት አስቀድሞ በዓለም ነፋስ መለበለብ ይሆናል። እንግዲህ ደህንነታችን ራሳችንን ከክርስቶስ ኋላ በማድረግ እርሱ የዓለምን ነፋስ እንዲቋቋምልንና እንዲጋፈጥልን በማድረግ ወደፊት እናስቀድመው። በክርስቶስ ውስጥ ሙሉ በሙሉ ካልተቀበርን እርሱ ምሽጋችን ሊሆን አይችልም። እንግዲህ መንገዱ ለተሰወረበት ሰው እግዚአብሔርም በአጥር ላጠረው ብርሃን ስለምን ተሰጠ የሚለው በመከራ ጊዜ የሚጠይቀው ጥያቄ ወደ በጎ ይለወጣል። የራሳችን ደካማነት ተገንዝበን ከኃይል ሁሉ በላይ ኃይል ወደ ሆነው ጌታ ልባችንን እናቅና። ለዚሁም እግዚአብሔር ይርዳን። አሜን።
ውርደትን ክብርን ነፍሳችን አውቃለች። በኢየሱስ ብዙ አይታ በእርሱ ላይ ቆማለች፣ በእርሱ ላይ ቆማለች። በሐሩር አልፈናል፣ ቁርም ገራርፎናል፣ ብዙ አይተናል፣ ሌሊት ተጉዘናል፣ እንቅፋትም መቶን ቁስል ቀስቅሶናል፣ ቁስል ቀስቅሶናል። በሐሩር አልፈናል፣ ቁርም ገራርፎናል፣ ብዙ